እኔ ያደግኩት እንደ ማንኛውም ልጅ ከእኩዮቼ ጋር ተጫውቼ አይደለም። አንዳንድ ጊዜ በእኔ ዕድሜ ላይ ያሉትን ልጆች አግኝቼ አወራቸዋለሁ። እነሱ የሚያወሩኝ የባጤ ቆጡን ቅጥ ያጣ ወሬ ነው። እኔ ደግሞ አካባቢያችን ላይ ስለሚከናወኑት አሳሳቢ ጉዳዮች ለምን አናወራም እላቸዋለሁ። ያስገርምሃል፣ ቤተሰቦቼ ስለ ፊልም ጉዳይ እንዲሁም ሌሎች የቢዝነስ ወሬዎችን ሲያወሩ እኔን መካከላቸው አስቀምጠውኝ ነው። ምን ላርግ፣ ሰዎች የሚሉትን የልጅነት ጨዋታ ጊዜ እኔ አላውቀውም። የዛሬው የፕሮግራማችን ባለታሪክ ነው። ስሙ ጃደን ስሚዝ ይባላል። የታዋቂው የሆሊውድ ኮከብ ፊልም ተዋናይ የዊል ስሚዝ ሁለተኛ ወንድ ልጁ ነው። ከቀድሞ ባለቤቱ ሼሪ ዛምፒኖ ከተፋታ በኋላ የወለደው የመጀመሪያ ልጁ። ቤተሰቦቼ የፈለግኩትን እንዳደርግ የሚያስችል በቂ ገንዘብ አላቸው። ነገር ግን ከውልደቴ ጀምሮ አባቴ እኔን እርሱ በሚሰራበት የፊልምና የሙዚቃ ኢንዱስትሪ ውስጥ ለማስገባት ብዙ ጥሯል። ሙሉ ለሙሉ በሚባልበት ሁኔታ እርሱ ያለኝን ከማድረግና ሂድ ወደ ተባልኩበት ቦታ ያለማመንታት ከመሄድ ውጪ ያደረግኩት ነገር የለም። ይህ ልጅ የአባቱን ፈለግ ተከትሎ ወደ ፊልሙ ዓለም የተቀላቀለው ገና በ7 ዓመቱ እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት የወጣው biographical የፊልም ይዘት ያለው Pursuit of Happyness በተሰኘው ዊል ስሚዝ ዋና ተዋናይ ሆኖ በተሳተፈበት ፊልም ላይ ነበር። ስለ አንድ ሕይወቱ ስለከበደበትና ሚስቱ ከነ አንድ ልጁ ጥላው ስለሄደች፣ በስራው ደግሞ salesman ወይንም የሽያጭ ሰራተኛ ስለሆነ አባት እና ልጅ የሚተርክ በእውነተኛ ታሪክ ላይ የተመሰረተ ፊልም ነበር። ከ500 ህጻናት በላይ በፊልሙ ለመሳተፍ ባመለከቱበት ሁኔታ የዚህ ፊልም ዳይሬክተር ጋብርኤሌ ሙቺኖ የ7 ዓመቱን ጃደን ስሚዝን የታዋቂው የፊልም ኮከብ የዊል ስሚዝ ልጅ ብቻ ስለሆነ በደፈናው መቀበል አልፈለገም ነበር። ይልቁንም ህፃኑ ጃደን ስሚዝ ለ9 ጊዜ ያክል screen test ላይ ተፈትኖ አመርቂ ውጤት በማስመዝገቡ እንጂ። የፊልሙ አባላት በመጀመሪያ እንደፈሩት ሳይሆን ቀርቶ ጃደን ስሚዝ እና አባቱ ዊል ስሚዝ የተወኑበት ይህ The Pursuit of Happyness የተሰኘው ፊልም በዓለም አቀፍ ዙሪያ ተወዳጅነትን አግኝቶ በ55 ሚሊዮን ዶላር አጠቃላይ በጀት ተሰርቶ ከ300 ሚሊዮን ዶላር በላይ ገቢ ያስገኘና MTVን ጨምሮ ሌሎች ብዙ የፊልም award ኦችን ሊያሸንፍ የቻለ ትርፋማ ፕሮጀክት ሊሆን ችሏል። በተከታይ ዓመታት ውስጥ ጃደን ስሚዝ በተለያዩ የፊልም ስራዎች ላይ የተሳተፈ ሲሆን The Day the Earth Stood Still እና Suite Life of Zack and Cody ገና በልጅ ዕድሜው የሰራቸው የፊልም ፕሮጀክቶቹ ነበሩ። በዓለማችን ላይ ካሉ 0.1% የሚሆኑት ህጻናት እንደ ጃደን ስሚዝ ካሉ ሀብታምና ታዋቂ ቤተሰቦች ውስጥ ይወለዳሉ። ታዲያ ጃደን ይህ እድል ከገጠማቸው ጥቂት ህጻናት ውስጥ አንዱ በመሆኑ የፈለገውን የቢዝነስ ሀሳብ ቢያመጣ ዊል ስሚዝ ከጎኑ ሆኖ ሊረዳው ፈቃደኛ ነበር። ለዚህም ነው ጃደን በመንገድ ላይ ተጥለው የሚያያቸው የፕላስቲክ የውሃ መጠጫዎች አካባቢያችንን እንዴት እንደሚጎዱት ስመለከት በጣም አዝናለሁ፣ የካርበን ልቀትን በእጅጉ መቀነስ እፈልጋለሁ ይላል። እንደ አውሮፓውያን አቆጣጠር በ2015ም Just Water የተሰኘ የውሃ brand በማምረት ለህዝቡ አቀረበ። ውሃው የሚጠቀመው 82% ተመልሰው recycle መደረግ በሚችሉ የውሃ ማጠራቀሚያ ሃይላንዶችን ነበር። እንደ አውሮፓውያን አቆጣጠር እስከ 2019 ዓ.ም ባለው የ10 ዓመቱ ጃደን ስሚዝ የመሰረተው ይህ የውሃ brand በሰሜን አሜሪካ ብቻ ከ10 ሀገራትና 1500 ሱቆች በላይ ምርቱን በማከፋፈል ሽያጭ ሊያካሂድ ችሏል። በዚህ ሁሉ መሃል ግን ጃደን ይህ ሁሉ ስኬት ሊመጣ የቻለው ቤተሰቡ፣ በይበልጥ ደግሞ አባቱ በሆሊውድ ፊልም ኢንዱስትሪ ውስጥ ሰርቶ በሚያመጣው ዶላሮች መሆኑን በዘነጋ መልኩ ለ social media ተከታዮቹ በዚህች ምድር ሁሉም ሰው ወደ ትምህርት ቤት መግባቱን ቢያቆም ብዙ percent ሚሊዮነሮች በዓለማችን ይፈጠሩ ነበር የሚል ጉራ የተቀላቀለበትን ጽሑፉን ሲያጋራም ተስተውሏል። እርግጥ ነው ጃደን እንደ ማንኛውም ተማሪ ወደ መንግስት ትምህርት ቤት ገብቶ ትምህርቱን አልተከታተለም። ይልቁንም እንደ አውሮፓውያን አቆጣጠር በ2009 ዓ.ም ዊል ስሚዝ የራሱን New Village Leadership Academy የተሰኘ elementary የግል ትምህርት ቤት እስኪከፍት ድረስ አባቱ በቤት ውስጥ መምህር ተቀጥሮለት ወይም homeschooling በሚባለው ሂደት ትምህርቱን እንዲማር ነበር ያደረገው። እንደ ABC News ገለጻ መሰረት New Village Leadership Academy ለተማሪዎቹ የዮጋ፣ ካራቴ፣ ሮቦቲክስ፣ ቴክኖሎጂ፣ maths፣ Spanish እና የ art ትምህርቶችንም እንደሚያስተምር ተገልጿል። ታዲያ ይህ ትምህርት ቤት ከሌሎች አቻ ትምህርት ቤቶች በተሻለ መልኩ ተማሪዎቹን የማነጽ ተግባር ቢያደርግም በዓመት 22,000 ረብጣ ዶላሮችን ለመክፈል የማይችል ወላጅ ግን ልጁን እዚህ ትምህርት ቤት እንዲያስተምር አልተፈቀደለትም ነበር። ትምህርት ቤት አእምሮን ከእውቀት ማጽጃ መሳሪያ ነው። መማር ደግሞ ይህን እስረኛ የሚያደርግ የትምህርት ስርዓት ላይ ተቃውሞ ወይንም አመጽ ማስነሳት ነው በማለት ጃደን ስሚዝ ቢናገርም አባቱ ያስከፈተው ውዱ ትምህርት ቤት ብዙም ሳይቆይ በተለያዩ ምክንያቶች እንዲዘጋ ተደርጓል። ጃደን ስሚዝ በዓለም አቀፍ ዙሪያ ይበልጥ ታዋቂነትን ያተረፈው ዊል ስሚዝ በዋና ፕሮዲውሰርነት በተሳተፈበትና ብሩክ Entertainment በተሰኘው የራሱ production ድርጅት በሰራው The Karate Kid በተሰኘው የ action ዘውግ ያለው ፊልም በዋና ተዋናይነት ከተሳተፈ በኋላ ነበር። ፊልሙ ታዋቂውን የቻይና አልፎም የዓለም የፊልም ኮከብ ጃኪ ቻንን በዋና ተዋናይነት ጨምሮ ያሳተፈ ምርጥና የተዋጣለት ፊልም ነበር። ጃደን ለዚህ ፊልም ማጀቢያ እንዲሆን ተብሎ የተሰራውን Never Say Never የሚለውን የሙዚቃ ስራ ከታዋቂው pop star ሙዚቀኛ ጀስቲን ቢበር ጋር አንድ ላይ በመሆን አብሮ የመስራት እድሉንም አግኝተው ነበር። ሙዚቃው በተለቀቀ በትንሽ ጊዜያት ውስጥ በ Billboard Top 100 ሙዚቃዎች ውስጥ አምስተኛ ደረጃን ይዞ የቆየ ሲሆን በዩቲዩብ ላይ ከ1 ቢሊዮን እይታዎች በላይ ለማግኘትም ችሏል። ከ359 ሚሊዮን ዶላር በላይ አጠቃላይ ገቢ ያገኘው ይህ የፊልም ስራ ጃደን የ3 ሚሊዮን ዶላሮችን አጠቃላይ የስራ ክፍያ ወደ ባንኩ ገቢ ሊያደርግ ችሏል። ጃደን በዛን ሰዓት የ12 ዓመት ልጅ ብቻ ነበር። በሚቀጥሉት ዓመታት ከአባቱ ዊል ስሚዝ ጋር After Earth በተሰኘው የ post apocalyptic action ዘውግ ባለው የፊልም ስራ ለመስራት ዝግጅት በማድረግ ላይ ነበር። እንደ አውሮፓውያን አቆጣጠር በ2013 ዓ.ም. ይህ ፊልም ለእይታ መብቃት ቻለ። በፊልሙ ውስጥ ጃደን ስሚዝ ካታይ የተባለ፣ ዊል ስሚዝ ደግሞ ሳይፈር የተባለውን የፊልም ገጸ ባህሪ ተላብሰው ተውነውበታል። በፊልሙ ውስጥ አባትና ልጅ የተሰጣቸው የትወና ስራ ብዙ ተመልካቾች በእውነተኛ ጃደን ስሚዝ እና ዊል ስሚዝ ህይወት ዙሪያ የሚያመሳስለው ነገር አለ ሲሉም ተደምጠዋል። በፊልሙ ውስጥ ልጅ የአባቱን ይሁንታ ለማግኘት ራሱን ለማጠንከር ሲተጋ ይታያል። ታዲያ ጃደን ስሚዝ ገና በሕፃንነት ዕድሜው አባቱ ይሰራ የነበረውን እርሱም ተከትሎት እንዲሰራው የሚፈልገውን የፊልም ስራ ለመስራትና ስኬትን አግኝቶ ለአባቱ ለማሳየት የሚታገል አንድ ምስኪን ሕፃን ልጅ ነው በማለት የፊልሙን ካታይ ገጸ ባህሪና የእውኑን ጃደን ስሚዝ ሲያነጻጽሩ ተደምጠዋል። ፊልሙ 293 ሚሊዮን ዶላር አጠቃላይ ገቢ ቢያገኝም ከተሰራበት በጀት አንጻር የፊልም ስቱዲዮውን financial ግብ ሊያሳካ ያልቻለና የሚጠበቅበትን ግብ መምታት የተሳነው የፊልም ስራ ሆኖ አልፏል። በዚህም ሳቢያ ብዙዎች ዊል ስሚዝ የልጁን የፊልም ህይወት ገደል ይዞት እየገባ ነው፣ ይህ ፊልም ለጃደን ውድቀት ነው፣ ገና በሕፃንነት እድሜው እንዲህ አይነት የከሸፉ ፊልሞች ላይ መሳተፉ ለወደፊት የህይወትና የቢዝነስ ጉዞ ውስጥ ጥሩ አይሆንም ሲሉ ታይተዋል። ጃደን ስሚዝም ከዚህ ፊልም መሰራት በኋላ ከአባቱ ጋር ብዙም ሰላም ላይ እንዳልሆኑና ያለመግባባታቸው እንዳለ ሆኖ ጃደን የራሱን የህይወት መንገድ ያለ አባቱ ተጽዕኖ በራሱ መንገድ ለመገንባት እንዳሰበ ለራሱ የ social media ተከታዮች ያሳውቃል። ታዲያ ይህ ውሳኔ ግን ለጃደን እንዳሰበው ቀላል አልነበረም። በ fashion designing ዘርፍ ውስጥ የራሱን የአለባበስ ዘይቤ በማስተዋወቅ ለመጀመር ቢሞክርም ብዙዎች የሴትና የወንድ ልብሶችን ቀላቅሎ ሲለብስ በመታየቱ ምክንያት ብዙ ትችቶችንና ዘለፋዎችን እንዲያስተናግድ አድርገውታል። እንደ አውሮፓውያን አቆጣጠር በጥቅምት ወር 2017 ዓ.ም የለቀቀው Sire የተሰኘው የራፕና የሂፕሆፕ ሙዚቃዎችን ያካተተው የመጀመሪያ የሙዚቃ አልበሙ በዩናይትድ ስቴትስ Billboard Top 200 ሙዚቃዎች ውስጥ ሊካተት ችሏል። በይበልጥም ደግሞ Icon የተሰኘው የሙዚቃ ስራው በዩቲዩብ ላይ ከ100 ሚሊዮን እይታዎች በላይ በማግኘት ስኬትንና ተደማጭነትን ሊያተርፍ ችሏል። ምንም እንኳን ከህዝቡ ትችትን ቢያስተናግድም ጃደን Water Box እና I Love You የተሰኙ በአሜሪካ ለሚኖሩ ቤት አልባና የሚበሉት ላጡ ሰዎች ነፃ የተጣራ የመጠጥ ውሃና የ vegan ምግቦችን ወይንም ሙሉ ለሙሉ የአትክልት ነክ ምግቦችን የሚያቀርብ ድርጅት በማቋቋም የ charity ወይንም የእርዳታ ስራዎችን በመስራት ከህዝቡ ዘንድ ተወዳጅነትን ሊያተርፍ ችሏል። ምንም ቢሆን እኔ ከሌላ ቤተሰብ ተወልጄ ቢሆንና እንደ ጅል የአባቴን መንገድ ብቻ ተከትዬ እዚህ ባልደርስ ኖሮ በአሜሪካ ታዋቂ የፍልስፍና ሊቆች መካከል አንዱ እሆን ነበር የሚለው ጃደን ስሚዝ በትዊተር ገጹ የሚለጥፋቸው ፍልስፍና ነክ ጽሁፎች ለፍልስፍና ያለውን የጠለቀ ፍቅር የሚያሳዩም ነበሩ። ለዛሬ ጃደን ስሚዝን በሚመለከት ያቀረብንላችሁ አዝናኝ ፕሮግራም ይህን ይመስል ነበር። በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘን።